ብሔራዊ መታወቂያችሁን ከፖስታ ቤት ብቻ print አድርጉ original ኡን ባልኩት መሰረት ብዙ ሰው በ inbox ጥያቄ ሲጠይቅ የነበረ እንዴት አድርጎ print ማዘዝ እንዳለበት በኦንላይን ሙሉ step ኡን አሳያችኋለሁኝ። ተከተሉ።
Chrome ኣችሁን ክፈቱ። Chrome ኣችሁ ላይ id.gov.et ብላችሁ search ታደርጋላችሁ። በዚህ ላይ ጽፍላችኋለሁ link ኡን። ሶስት ነገሮች ይመጡላችኋል እዚህ ላይ registration for አይዳ፣ sorry፣ registration for ፋይዳ፣ card print እና get support የሚል አለ። የኛ card print ስለሆነ card print የሚለውን option እንነካለን። Card print የሚል option ከነካን በኋላ ይሄ ነገር ይመጣል። ከዛ ትንሽ ወደታች scroll ታደርጋላችሁ። እዚህ ላይ ነው ብዙ ሰው የተሸወደ ያለው። ብሔራዊ መታወቂያ ከተመዘገብን በኋላ text ስልካችን ላይ ይገባልናል። National ID የሚል በስማችን ማለት ነው። እዛ text ላይ ያለው ሁለት ቁጥር አለ። መጀመሪያው ፋይዳ የሚል፣ ፋይዳ identification number የሚልና FAN የሚል 12 digit እና 16 digit ናቸው። እኛ የምንጠቀመው እዚህ ጋር 16 digit ኡን ቁጥር ብቻ ነው። ይሄንን የጻፍኩ ላሳያችሁ ማለት ነው። አሁን ወደ ስልካችን OTP ይልክልናል። ያን OTP በትክክል እዚህ box ውስጥ እናስገባለን ማለት ነው። ኔትወርክ መሰለኝ ትንሽ። Nice። አሁን የኔን ሙሉ መረጃ እዚህ ላይ ያመጣልኝ ከፎቶ ጀምሮ የኔ የሰጠሁት መረጃ አለ፣ ስም፣ ሌላ ሌላም ነገር እንደዚህ እድሜ፣ ስም እስከ አያት። ከፈለኩ ደግሞ በ PDF መልኩ view PDF የሚለውን ነክቼ download ማድረግ እችላለሁ። አሁን card print ከመሆኑ በፊት ስማችሁ ትክክል መሆኑን በደንብ check ማድረግ አለባችሁ። ከዚህ በኋላ ይሄ ትክክል መሆኑን ካረጋገጥን በኋላ card print ወደሚለው option ኣችን እንሄዳለን። Card print ላይ እንደምታዩት ሁለት option ነው ያለው። የመጀመሪያው regular service ነው። ሁለተኛው premium service ነው። ልክ እንደ ፓስፖርት መደበኛና አስቸኳይ ማለት ነው። አስቸኳይ ከሆነ 625 ብር ይከፈላል። ከ2 ቀን እስከ 3 ቀን ባለንበት ቦታ መታወቂያ ይላክልናል። መደበኛ ከሆነ ደግሞ እስከ 10 ቀን ይፈጃል። ይሄም ባለንበት ይላክልናል ማለት ነው። ስለዚህ እንደኛ አሁን የፈለግነው የትኛው ነው? መደበኛ ነው። አብዛኛው ሰው የሚፈልገው እሱን ስለሆነ ለማሳየት መደበኛ ነው። Step ያን ያክል ሁለቱም አይለያይም። የማትረፍ የገንዘብ ጉዳይ ነው። ስለዚህ ይህን ከመረጥን በኋላ የት branch ነው እኛ የምንቀበለው፣ የኛ መኖሪያ የት ነው ብለን እንመርጣለን። ክፍለ ሀገር፣ የትኛውም ክልል ከተማ፣ የማንኛውም የፖስታ ቤት branch ያለበት ቦታ ላይ ማስላክ ይቻላል። እንደምታዩ ከሆነ አዳማ፣ ለደብረ ዘይት ምናምን፣ ደብረ ሊባኖስ ምን የሌለ ሀገር የለም። ሁሉም የፖስታ ቤት branch ኦች ላይ ማዘዝ እንችላለን ከየትኛውም የኢትዮጵያ ጫፍ ሆነን ማለት ነው። ብዬ ደሴ ዞን ላይ መረጥኩለት። እዚህ ጋር ይሄን confirm ማድረግ እንትን accept ማድረግ አለባችሁ። እዚህ term ና agreement ኡን proceed አልኩት ለክፍያ ማለት ነው። ክፍያ ላይ አሁን ብዙ አይነት የክፍያ መንገዶች አሉ። አሁን ለእናንተ ለማሳየት ብዬ የቴሌብር ነው ማሳያችሁ። በጣም ቀላል ነው ክፍያው። ቴሌብራችሁ ላይ ገንዘብ ሊኖራችሁ ይገባል። ስልክ ቁጥራችሁ ይሄ ስልክ ቁጥር መሆን አለበት፣ ያኔ ስትመዘገቡበት የነበረው ስልክ ቁጥር። ከዛ ይህንን next ትላላችሁ ወይም pay with ቴሌብር ትላላችሁ። Loading እያደረገ ነው። አሁን በራሱ automatically ክፍያ እንትኑ password እናስገባ ነው የሚጠይቀን። የራሳችን የቴሌብራችን password 343 ብር ልቆርጥ ስለሆነ ይላል። እኔ ዝም ብዬ አስገባሁለት። Already አንድ ጊዜ card print ስላደረኩኝ እኔ አለቀ ማለት ነው። ከዛ እኔ already ስለከፈልኩኝ ደረሰኝ ይመጣልኛል። ያ ደረሰኝ ይዤ በቀጠሮ ቀን እዛ ፖስታ ቤት branch ላይ ሄጄ ID ን collect አደርጋለሁ ማለት ነው።